የ5 አስርት ዓመታት ህዝባዊ አገልግሎቴ በዚህ መልኩ በመቋጨቱ ደስተኛ ነኝ ያሉ ፕሬዝዳንት ጆ ባይደን። ይህ የእሳቸው ንግግር በየትኛው መመዘኛ ቢሆን ጊዜያቸው ከዚህ በላይ ሊያስኬዳቸው እንደማይችል የሚያስታውቅ ቢሆንም ከፖለቲካው ዓለም ግን ተገፍተው መውጣታቸውን ያሳብቃል። እድሜ ብዙ ዘዋሪ በበዛበት ፖለቲካ ውስጥ ዋጋ እንዳለውም ተመልክተናል። እሳቸው አራቱ ዜጎቻቸውን ከሩሲያ መዳፍ ሲያስለቅቁ ተናገሩ። ነገሩ ዓመታትን የለፋንበት፣ ብዙዎችንም ተስፋ እንዲያደርጉብን የተማጸንበት ነው አሉ። የሀገራቱ 5 ዓመታትን የፈጀ ንግግር በዚህ መልኩ ተጠናቋል። ነገሩ መነሻው ግን ቀዝቃዛው ጦርነት እንደነበር ነው የሚነገረው። ሰባት ሀገራት 24 እስረኞችን ወደ ቤታቸው ለመመለስ ብዙ ውጣ ውረዶችን አሳልፈዋል። በተለይ ደግሞ ጉዳዩ ሩሲያን እንደሚያሳትፍ ሲያውቁ ምዕራቡ ክፍል እምብዛም ተስፋ አልነበራቸውም። ሀገራዊ አጀንዳ ቅድሚያ በነበረበት የንግግር ሂደትም ቢሆን ነገርየው በልውውጥ የሚለውን ጥግ እንዲይዝ ተደረገ። አሜሪካውያኑ ዓመታትን በሩሲያ እስር ቤቶች ማሳለፍ ግዴታቸው የሆኑ ዜጎች ክሳቸው ስለላ ሲሆን፣ ዋሽንግተን ግን ጋዜጠኞች ነበሩ ብላለች። ዎል ስትሪት ጆርናል ጋዜጣ አንዱ ታሳሪ የኔ ሰራተኛ ነበር ባለበት ማብራሪያው ኢቫን ግሪስኮቪች ለማዕከላዊ ስለላ ቢሮ ሲአይኤ በጋዜጠኛ ሽፋን መረጃ ሲያቀብል ነበር ተብሏል። ሩሲያ ለዚህ ጥፋቱ 16 ዓመታት እስር ብትፈርድበትም ከወራት ቆይታ በኋላ ግን ለቀዋለች። ፖል ዋለን 2018 እንደ አውሮፓውያን አቆጣጠር ነበር ለአሜሪካ ሲሰልል ተገኝቷል በሚል ዘብጥያ የወረደው። እሱ የቀድሞ የአሜሪካ ወታደር ነው። የአራት ሀገራት ዜግነትም በእጁ አለ። ሆኖም ግን እናት ሀገሩን ለማገልገል ሲል ሞስኮ ከተመ ይላል የክስ ማህደሩ። እናም ከ2 ዓመታት የፍርድ ቤት ምልልስ በኋላ 2020 ላይ 16 ዓመት ተፈረደበት። እሱ ግን ተናገረ፣ የደህንነት ጉዳዮች ላይ አማክራለሁ እንጂ በፍጹም ስለላ ስራ አልነበረም። ነገር ግን ደግሞ ሞስኮ በጊዜው ባወጣቸው ሀቲት በቁጥጥር ስር ከዋለቻቸው የአሜሪካ ሰዎች መካከል አብዛኞቹ ጋዜጠኝነትን ሽፋናቸው ያደረጉ ናቸው። እንቅስቃሴያቸው ነጻ ሚዲያን ከማስተቸቱም በላይ ስራቸውም ቢሆን ሙያውን ያከብር አልነበረም ነው የምትለው። ይህ ሌላኛዋ ተፈችንም ያጠቃልላል። አልሱ ኩርማሼቫ 6 ዓመታት የተፈረደባት በአውሮፓ ነጻና ገለልተኛ ሬዲዮ ጣቢያ ራዲዮ ሊበርቲ ጋዜጠኛ እንደነበረች ነው የምትናገረው። የክስ ማህደሯ እንደሚናገረው ግን እሷም ብትሆን እንደ ሙያ አጋሯ ኢቫን ሁሉ የሩሲያ መንግስትን ዋነኛ አጀንዳቸው ያደረጉ ሀሰተኛ መረጃዎችን ስታሰራጭ ነበር። ይህ ወታደራዊ ዘገባዎችንም ይመለከታል። የዩክሬኑ ጦርነት ደግሞ ሁሉንም እንድታደርግ መሰረት የሆናት መነሻዋ ነው። ባይደን እዚህ ጋር ታላቁ የዲፕሎማሲ ተጋድሎ ባሉት ንግግራቸው ታዲያ የእስረኞቹ መለቀቅ አሜሪካ በታሪኳ ካደረገቻቸው የንግግሮች መድረኮች ውጤታማው ብለውታል።
This deal would not have been made possible without our allies.
ይህ ስምምነት ካላጋሮቻችን የጋራ ጥረት እውን አይሆንም ነበር። ጀርመንን ጨምሮ ሁሉም ሀገራት ለስኬታማነቱ ብዙ ጥረዋል። ጉዳዩ በመተባበርና አጋርነት ለሚያምኑ ጥሩ ማሳያ ነው ብዬ አምናለሁ። አጋሮቻችን የጎረቤታችንን ደህንነት እንዲጠበቅ አድርጓል። ለዲሞክራሲ ብሎም ሰብአዊ መብት በዓለም ላይ እንዲከበርም እነዚህ ሀገራት ከእኛ ጋር ሆነው መስራታቸውን ይቀጥላሉ።
Help secure their release as well.
ይህ ታዲያ ለብዙዎች ሀገራቱ በመካከላቸው ያለውን ቁርሾ ለማከምና ወደ ሰላማዊ ግንኙነት እንዲመጡ መንገድ ይጠርግላቸዋል የሚል እምነት ቢጥሉም ከነጩ ቤት የተሰማው ግን ሌላ ነው። የሀገሪቱ ደህንነት ቢሮ ቃል አቀባዩ ሰው ቬዳንት ፓቴል እንደተናገሩት ከሩሲያ ጋር ዳግም አጋርነት ለመፍጠር ፈጽሞ የማይታሰብ ነው፣ ለውጦች ይኖራሉ ብሎ ማሰብም የዋህነት ነው ሲሉ ተደመጡ።
There has been no change. This is a
ምንም ነገር የሚፈጠር አይኖርም። አሜሪካውያን ዜጎቻችን ወደ ቤታቸው ነው እንዲወጡ ያደረግነው። ይህም በመሆኑና ማድረግ በመቻላችን ኮርተናል። ነገር ግን ሩሲያ በዩክሬን ላይ የምታደርገው ዘመቻ እስከቀጠለ ድረስ በመካከላችን የሚፈጠር አዲስ ነገር አይኖርም።
Continues.
ከሲኤንኤን ጋር ቆይታ ያደረጉት ሌላኛው የፕሬዝዳንቱ የማህበራዊ ደህንነት ጉዳዮች አማካሪው ጆን ፋይነር በሁለቱ ሀገራት መካከል ሰላማዊ ግንኙነት እንዲኖር ከተፈለገ ሩሲያ ሀያል ለመሆን የምታደርገውን ሩጫ ማቆም አለባት ሲሉ ተደምጠዋል። በተለይ ደግሞ ሀገሪቱ ጉዞዋ ከመተማመንና አብሮ መስራት ያፈነገጠ መሆኑ ለብዙ ሀገራት አጋርነትን ለመመስረት አስቸጋሪ ያደርግባቸዋል ነው ያሉት። ሩሲያ ግን በዚህ አትስማማም። በልውውጡ ከአሜሪካና አጋር ሀገራት እስር ቤቶች ተፈተው ሞስኮ የደረሱ ዜጎቻቸውን ከአውሮፕላን ጣቢያ ተገኝተው የተቀበሉት ፕሬዝዳንት ቭላዲሚር ፑቲን እንዳሉት ሀገራቸው ከማንም ጋር ጠላትነት የላትም፣ አብሮ በመስራት ውስጥ መተባበር ለሚፈልግ ሀገር በሙሉ በራችን ክፍት ነው ብለዋል። ቱርክ የእስረኞችን ልውውጥ በመሀል ስታሸማግል የነበረች ሀገር ስትሆን ከልውውጡ በኋላ በውጭ ጉዳይ መስሪያ ቤቷ በኩል ሀገራቱ በቀጣይ ሊኖር ስለሚገባቸው ግንኙነት በዚሁ ሊያስቡበት እንደሚገባን የጠቆመችው። ከዚህ ቀደም ሀገራቱ የእስረኛ ልውውጥ አድርገው ያውቃሉ። በ2010 የቪየና ስምምነት መሰረት 10 የሩሲያ ዜጎችን አሜሪካ ከእስር ስትለቅ በተመሳሳይ አምስት አሜሪካውያንም ከሞስኮ እስር ቤት ለቤታቸው በቅተዋል። ሁሉም ታዲያ የብሔራዊ ደህንነት መረጃን አሳልፎ በመስጠትና በመሰለል የሚሉ ክሶች ነበሩ ቀርበውባቸው የነበሩት። ከተዘጋው በር ጀርባ የሚል ርዕስ ሰጥቶ በልውውጡ ላይ መጣጥፍ ያዘጋጀው በሩሲያ የቢቢሲ ጋዜጠኛው ስቲቭ ሮዘንበርግ እንዳለው ግን ነገርየው በየትኛው መመዘኛ ቢሆን ትክክልና ወራትን እንዲሆን ስንጠብቀው የነበረ ነው ብሏል። አሁን ቀጣዩ ነገር የመንግስት ለመንግስት ንግግሮቹ ነው። ሌሎቹ በዚህ መንገድ ቀጥለው አይተናል ሲልም አክሏል ስቲቭ። ተንታኞች ግን ጉዳዩን እኮ ፑቲን ከቀድሞ የፎክስ ኒውስ ጋዜጠኛው ታከር ካርልሰን ጋር በነበራቸው ቆይታ ተናግረውታል በማለት ያኔ ነበር ሞስኮ ያሰረቻቸውን የውጭ ሀገራት ዜጎች እንደምትለቅ የተናገረችው በማለት ጉዳዩ ከቤተሰብ እንጂ ከሚዲያ እንዳልተሸሸገ ያሰምራል። ያም ሆነ ይህ ግን ቀዝቃዛውን ጦርነት ያስታወሰው የዜጎች ጉዳይ ዛሬ በእስረኞች ተወክሎ ተከስቷል። ነገሩ ግን አሁንም መጥራት ያስፈልገዋልና አሜሪካ ወይስ ሩሲያ በልውውጦሹ የተጠቀመው የሚለውን ብዙዎች መጠበቅ ይዘዋል። ፖለቲካ ወይስ ደግሞ ለዜጋ መታመን የሚለውን ቢሆን በጊዜ ቆይታ የምንሰማው ይሆናል።